ትንሽ ለሰራነው ነገር በዚህ ደረጃ እውቅና መስጠቱ እጅግ በጣም ደስ ብሎኛል እና የሚቀጥለው 4 ዓመት ላይ ያቀድናቸውን ነገሮች legacy document ኡ ላይ እንዳነሳው the way forward ብለን ያስቀመጥናቸው በተለይ የተቋም ግንባታ፣ የብሔራዊ ቡድኑ training camp፣ ከምንም በላይ ደግሞ እንደ ግል ልጆች የማያቸው የፓይለት ፕሮጀክቱ ልጆች እሱ በከፍተኛ ደረጃ እንዲያድግ እፈልጋለሁ። ሴቶች ልማት ላይ የተጀመሩ ስራዎች አሉ። አዲስ ስራዎች አይደሉም፣ ግን ደግሞ የጀመርናቸውን ነገሮች የዚህ አካል አመራር አካል ሆኜ ለማስቀጠል አዲስ ስለማይሆንብኝ ትልቅ የቤት ስራ ነው የተሰጠኝ። እጅግ አድርጌ ነው የማመሰግነው። ክብሩን እግዚአብሔር ይውሰድ ማለት እፈልጋለሁ።
የእነሱን ሀሳብ ያስቀጥላሉ? ከነሱ የምትወስዱት ሀሳቦች ይኖራሉ ከሁለት ተቀናቃኞች?
አይደለም፣ ያገባኛል ብሎ ለአመራርነት ለተወዳደሩት ሰዎችን ሀሳብ መውሰድ ይቅርና ሌላም ሌላም ግብአቶችን እኔ በዚህ ይታወቃለሁ፣ ክብር አለኝ። የሚጠቅሙ ነገሮችን ለመውሰድ ወደኋላ አንልም። ለሀገር ይጠቅማል እስካልነ ድረስ ይሄንን አለመውሰድ ንፉግነት ነው የሚሆነው። ክብር አለኝ። አይተሃል፣ ተንከባክቤ ነው ያስገባኋቸው ወደ አዳራሹ። ይሄ ምንም አያጠያይቅም። ነገር ግን ስራው ትልቅ የቤት ስራ ነው እና አሁን ውጫዊ አካሉ ትናንትና ከስብሰባ በኋላ ከተማ ውስጥ ይደረጉ የነበሩ ነገሮች በወሬ ሳይሆን ትናንትና ደግሞ አፈንግጦ በግልጽ የወጡበት ሁኔታን ሳይ በእውነት በዚህ ደረጃ ይህን ያክል ድምፅ አገኛለሁ ብዬ አላሰብኩም። ይሄ የሚያስረዳኝ ጉባኤው ራሱን የጉባኤው አባላት ራሳቸውን ነፃ ያወጡበት ነገር ነው ብዬ ነው የማስበው። እኔ መመረጥ ብቻ ሳይሆን የራሳቸውንም ነፃነት ያሳወጁበት ነው። ወደፊት እንደዚህ አይነት ድርጊቶች መቅረት አለባቸው። እንደዚህ አይነት መጠላለፎች መቅረት አለባቸው እና ያጠፋ ሰው ይታረማል። መልካም ካላደረገ ደግሞ በስራው ነው መወገድ ያለበት እንጂ እንደዚህ በጎንዮሽ የሚሄዱ ነገሮች መልካም ስላልሆኑ ለሀገራችን አይጠቅምም፣ ለየትኛውም ኢንዱስትሪ አይጠቅምም። እግዚአብሔር ልቦና ይስጣቸው ማለት እፈልጋለሁ።
በተለይ አቶ ኢሳያስ፣ በተለይ ብሔራዊ ቡድናችን የሚታማበት የሜዳ ችግር አለና የሚቀጥሉት 4 ዓመታት የሜዳውን ጉዳይ እስቲ ከምን ታደርሳላችሁ?
እኔ ለመመረጥም ስወዳደር ለምርጫ ግብአት ብዬ ሜዳ ሰራለሁ የሚል ቃልም አልወጣም። ምክንያቱም ትናንትና ስገለጽ እንደነበረው የኢትዮጵያ እግር ኳስ ፌዴሬሽን የተቋቋመበት ዓላማ አለ። ከእሱ ዓላማ በመነሳት እንደው መራጩን ማታለል ይሆናል። ነገር ግን ከአሁን በኋላ በድፍረት ልናገር የምችለው